ቤተሰብ የዛሬ ጉድ ትላላችሁ። እንዶ እኔ በጣም ምርጥ ቪዲዮ ነበር ሲጠብቅ የነበረ። በቃ ሩታና አብርሽ ዛሬ ታርቆ ሩታ ወደ ራሷ ቤት ተመልሳ እንደ ድሮ በፍቅር ይመጣሉ ብለን እናስባለን። ጭራሽ የተፈጠረ ሌላ አላችኋለሁ። ሩታ ዛሬ ውብ ሆናን የመጣች፣ እውነት ለመናገር እንዴት እንዳማረበት ጌታ ሆይ። እኔ ምላችሁ ይሄ ወጠጤ የምር ነው እንዴ? የሩታ ወንድም ነው ይሄ ልጅ ግን የሩታ ወንድም ነው እንዴ? ቆይ ሰው የሰው ቤት ሲመጣ እንደዚህ እንደ ውሻ ነው እንደ የሰው ልጅ የሚያባርረው? ጭራሽ ቢኒ ተረጋግቶ በቃ ሁለቱን ከቻልክ ሁለቱን ይታረቁ፣ በማላቸው ፍቅር አለ፣ ለምንድን ነው እንደዚህ ታደርጋለ ምናምን ብሎ ሲጠይቃ ጭራሽ የባሰ እኮ ልጁ። እንዴት ቤትሽ መጀመሪያ እንዴት እንደመጣሽ እናውቃለን። አንቺ ለአንቺ ብዬ ብዙ ዋጋ እየከፈልኩ ብዙ ነገር እኔ የተጋፈጥኩ፣ እንዴት አንቺ ሻንጣሽን ይዘሽ ወደ ቤትሽ የምትሄጂ? መጀመሪያ እንደ ውሻ አስወጣሽ፣ አሁን ተመልሰሽ ወደ እሱ ቤት ነው የምትሄጂ። እኔ ለጋሼ ብዬ ነው፣ ለአንድ ሳምንት ብቻ ነው። ስለዚህ እኔ ወይም ቤትን ተከራይቼ ወጣለሁ ወይም ተመልሼ እዚህ እመጣለሁ። ሁሉም እቃ ይዤ አልሄድም። ለአንድ ሳምንት ከሆነ ሩታዬ በፈጠረሽ እግዚአብሔር እንዳትመለሽ ለአንድ ሳምንት ካልሽ ማለት ነው። ለአንድ ሳምንት ለጋሼ ብለሽ ወደ ቤትሽ የምትመለሽ ከሆነ ይቅርብሽ። የምሬ ነው ምልሽ። በቃ የሰው ወሬን ትተሽ ቆም ብለሽ ሩታዬ ባክሽ በፈጠረሽ ለመታረቅ ጥረት አድርጊ እንጂ ለጋሼ ብዬ ነው ወደ ቤት ተመልሼ፣ ጋሼ እንግዲህ ወደ ቡታጀራ ከሄደ በኋላ አንቺ ወደዚህ ልትመለሽ ወይን እዛው አካባቢ ቤት ተከራይቼ ለብቻ እኖራለሁ ማለት ይህ ውሸት ነው ቤተሰብ። ስለዚህ ሩታዬ እንደዚህ ነገር ባታደርጊ፣ እንደዚህ ሀሳብ ባታስቢ መልካም ነው። እውነት ይሄ የሩታ ወንድም ነው፣ ግን እንደዚህ በዚህ ልክ ሁለቱን ለመለያየት አንዴ ማንካ ይላል፣ አንዴ ገብሻ ይላል፣ አንዴ እኩል እኩል መካፈል አለባችሁ። አረ ብዙ ነገር ነው የሚለው ልጁ ማለት ነው። ምን አይነት ወጠጤ ነው እናንተ! በስማ ንግግሩ በጣም ነው የሚዘጋው። ጌታ ስነ ስርዓት የለም ጭራሽ። ለጋሽ እንኳን ምን ቃል እንደተናገረ ሁላችሁም አይታችኋል ማለት ነው። ስለዚህ ሩታ ቤተሰቦችሽን ቤተሰቦችሽ ነው፣ እውነት ያንቺ ወንድሞችሽ ነው። ይሄ ልጅ በተለይ ያንቺ ወንድምሽ ነው። እኔ እንጃ አይመስለኝም፣ የሩታ ወንድም አይመስለኝም። ቤተሰብ ይሄ ወጠጤ ገና እያላደገ ንግግሩ እንዴት እንደሚዘጋው። ስለዚህ ሩታዬ በፈጠረሽ እኔ ቤተሰቦቼ የፈለገ ነገር ቢሆንልኝ ወንድሜ ከሆነ አከብራለሁ። በዚህ ልክ አይደለም። ትዳሬ ወንድሜ አይደለም ይማራልኝ እውነት ለመናገር ማለት ነው። ሩታዬ ቆም ብለሽ አስብ አስብ፣ ቆም ብለሽ ማለት ነው። የምሬ ነው ምልሽ፣ ቤተሰቦችሽን አክብሪ። ስለዚህ ትዳርሽ የሚመራልሽ ቤተሰብ አይደለም እውነት ለመናገር። ስለዚህ ቆም ብለሽ አስቢ። ሁሉም በቃ አንቺን እኔ እንደተረዱ ቤተሰብ ልጁ እውነት አብርሽና ሩታን ለመለያየት ነው ብዬ ነው ያሰብኩ አሁን ላይ ሲረዳ ማለት ነው። በቃ ንግግሩ በጣም ነው የሚደብረው። እንኳን በቃ ለሰው ምንም ክብር የሚባል ነገር የለም። ትልቅ ትንሽ ኃይሉም በቃ ንግግሩ ይዘጋል ጌታ። ስለዚህ ሩታዬ ባክሽ ቆም ብለሽ አስበሽ ወደ ቤትሽ ተመለሽ። እንዶ ዛሬ ታርቃችሁ ትመጣላችሁ ብለን ብዙ ነገር አስበን ነበረ። ጭራሽ የተፈጠረ ሌላ ነገር ነው። በጌታ ስም በጣም ነው የሚገርመው የዛሬ ጉድ ትላላችሁ ቤተሰብ። ስለዚህ ይሄ ልጅ ለጤና አይመስለኝም እውነት ለመናገር የሩታ ቤተሰብ ነው ማለት የውሸት ነው። አላቅም። የምሬ ነው የምላችሁ። በቃ ንግግሩ በጣም ነው የሚደብረው። በቃ ሁሉ ነገር ነው የሚያስጠሉ ጌታ። እኔ እንጃ እንደዚህ ወንዳችም አላቅም በዮቴ ማለት ነው። በቃ ንግግሩ ይደብራል። ገና ወጠጤ ወጠጤ ለአብርሽ ወጠጤ ይላል። እሱ ራሱ ወጠጤ እኮ ነው። አብርሽ እኮ እንዴት ተረጋጋ ልጅ እኮ ነው ጌታን። እና ስለዚህ ልጁ ለማንም ሰው ክብር የለም። እውነት ለመናገር ሩታዬ ከእንደዚህ ሰው ጋር ነው የምትቀመጪ። ልጅሽ እሱ ነው የሚያሳድግልሽ። ባልሽ የመሰለ ሰው የለም። እውነቴ ነው የምልሽ። ለቤተሰቦች ቦታ አለሽ፣ ለባልሽ ቦታ አለሽ፣ የተለያየ ሁሉም ነገር አለ ማለት ነው። ለቤተሰቦች ምሰጪ ሌላ አለ፣ ይሄ ለባልሽም ቦታ አለሽ። ስለዚህ የቤተሰብ ሌላ የባልሽ ሌላ ማለት ነው። ስለዚህ አስበሽ ወስነሽበት ወደ ትዳርሽ ተመለሺ። አንድ ሳምንት ቆይቼ ወይን ወጣለሁ ምናምን የሚባል ነገር እንትተሽ በቃ አስበሽ ወደ ቤትሽ ተመለሰ። ሲጀመር አብርሽ ከመቼ ልጁ ወልዶ ነው እናንተ? ልጅ አለ ልጅ አለ፣ በዚህ 2 ቀን ብቻ ጠብቂ ምናምን ከዛ ወደ ቤትሽ ትመለሳለሽ። ምን ማለት ነው እናንተ? አረ ጡጦ ስጡ፣ ጡጦ ስጡ ለልጁ ማለት ነው። በጌታ ስም በጣም ነው የምር በጣም ነው የሚዘጋው ልጁ ማለት ነው። በቃ ስነ ስርዓት የለም። ቢኒ እንዴት እንዳደረገ ለምን ሻንጣ ትይዛለህ ውጣ ምናምን። ሩታ ባክሽ በዚህ ልጅ አይደለም የምትመሪ ማለት ነው። አንቺ ልጅ ሆድሽ ላይ ተሸክመሽ ነው ያለሽው። ስለዚህ አስበሽበት ቆም ብለሽ ትልቅ ሰውን አክብሪ። በቃ ወስኚ፣ ለውሳኔ ሰው ሆኚ። በቃ የሰው ወሬ እስከመቼ ነው እንደዚህ እየሰማሽ የምትሄጂ? አብርሽ ልጅ እንዳለ ልጅ እንደሌለ ታውቃለሽ፣ በደንብ ታውቃለሽ። ስለዚህ ወይስ ሌላ ድራማ ለመጀመር ከሆነ እንጂ አብርሽ በፍጹም ልጅ የለም። ታውቃለሽ ሩታዬ፣ አብርሽ ልጅ እንደሌለ ታውቃለሽ። ስለዚህ ልጁ ዝም ብሎ ነው በቃ ሆን ብሎ በቃ አብርሽና ሩታን ለመለያየት ነው እንጂ የምር የምር አብርሽ ከመቼ ልጅ ከሌላ ሴት እንዴት ይኖራል እናንተ ስታስቡ ማለት ነው። ስለዚህ ያልሆነ ወሬ ባታወሩ ጥሩ ነው። በቃ የሰፈርም የየትም የትም ልጅ ይዛችሁ አምጥታችሁ የአብርሽ ልጅ ነው አትበሉ። በዚህ 2 ቀን ጠብቂ፣ ከዛም በኋላ አይተሽ ወደ ቤትሽ ትመለሳለሽ እያላት ነበር። ጭራሽ አረ በጣም ነው የሚደብረው። ጌታን ደብሮኛል። ጌታ ሩታዬ እባክሽ ስንወድሽ ለራስሽ ብለሽ ወደ ቤትሽ ተመለሽ። የማንም ወሬ የማንም ወጠጤ አትስሚ። ቤተሰቦችሽ የሚሆን ለቤተሰቦችሽ ክብር የምትሰጪ ቦታ አለ፣ ለባልሽ የምትሰጪ ቦታ አለሽ ማለት ነው። ስለዚህ ቤተሰቦችሽ አይደለም በእርግጥ ትዳርሽ የሚመሩልሽ ማለት ነው፣ አንቺ ነሽ የምታውቂ። ስለዚህ ወስነሽ ወደ ባልሽ ተመለሺ ለማለት ፈልጋለሁ የኔ ውድ ማለት ነው። ስለዚህ ቪዲዮን ከወደዳችሁ ጌታ subscribe አድርጉኝ፣ like አድርጉኝ። እስኪ 9000 አስገቡኝ እናንተ፣ ቻናሌ ተኝተዋል። እስኪ አንቀሳቀሱ በቅንነት ማለት ነው። አይታችሁ አትለፉ ስወዳችሁ።